እኔ እንጃ አላውቅም። የምር አጣው ነበረ። ግን እንደዚህ ማድረጌ በቃ እሱን ስለምወደው እና ስለማፈቅረው ነው ይሄን ያደረኩት።
ነው የኔስ የህልም ህልም ነው የኔስ የዓለም ለም ታይም ልክ የለም እኔ ሳገኘ በውስጤ ኦ ላኑርሽ ኦ በውስጤ ኦ ላኑርሽ ሲያልሙት ከርመው ሲመኙት ነው ሌሊቱ ስባል።
ያው አንቺ ራሱ አሁን እኔ ስለሆነ የጠራሁት እሷ እንዳለች አያውቅም። በነገራችን ላይ ላወራ ካንዴ በጣም ነው የምፈልገው። ለምን ነው የሚመለሰው? አይመለስም። ውይ እንደዚህ አያደርግም።
ዝናብ ብስብስ አድርገው ይሄን የመጣሁት እንግዲህ በእርግጠኝነት እንደዚህ አበስብሰሽ የጠራሽኝ ለሆነ ነገር መሆን አለበት። በቃ የፍርሃት ስሜት ይሁን የምን ስሜት ይሁን እኔ እንጃ still understand ባላደርገውም ያው የነበረኝን እድል አጥቻለሁ።
እየቀለድኩኝ አይደለም። ሲጀምር በአንተ ላይ መቀለድ አልፈልግም።
ምንድን ነው አልፈልግም? ከዚህ በላይ ምን አይነት ቀልድ ነው ልቀልጅ የምችይው?
የተሰማኝን ያሳለፍኩትን ነገር እንዳለ ነግሬያቸዋለሁ እና ለአንተም ነግሬካለሁ። የተሰማኝን ያሳለፍኩትን ሁሉ ነግሬካለሁ።
እስቲ ያው ምንድን ነው ቆይ ምንድን ነው የተፈጠረው? ማን ነው ልጁ? እሺ አውሪኝ እስቲ ምንድን ነው ልጅ?
ሮብዬ የኔ ፍቅር የኔ ባል እያየ ነው። እውነት ይሄን ቪዲዮ ማየት አለብን። ምን ያህል ግፍ እየተሰራብኝ እንደሆነ ማየት አለብን። ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬ የሴቶች ጉዳይ ነው። ከዚህ በፊት አንዴ ነው አይደለ ብቻችንን ያወራነው እዚህ ላይ ያለው። ዛሬ እንግዲህ ድጋሚ ሁለተኛችንን ደግመነዋል። እነ ዮኒ በሌሉበት ተገናኝተናል። ዛሬ በአሪፍ ነገር ነው የመጣነው ብዬ አስባለሁ። እና ብቻ እንዴት ናችሁ? ደህና ናችሁ ወይ? ናፍቃችሁናል። ያው ሁሌ ትናፍቁናላችሁ። ያው ብቻ ዛሬ መጥተናል። እኔ እኮ ግራ ነው የሚገባኝ እናንተን ሰላም ስላችሁ ማለት ምን ምን ማውራት እንዳለብኝ ራሱ ግራ ይገባኛል። እና ግን ዛሬ የደስታ ቀን ነው ማለት ደስታችንን የምናከብርበት ቀን ነው። ሪችዬ እስቲ ሰላም በያቸው መጀመሪያ።
ሰላም እንዴት ናችሁ ውድ ቤተሰቦች? እኔ ደህና ነኝ እግዚአብሔር ይመስገን። እንግዲህ ተመልሼ መጥቻለሁ። ያው ከሮቢ ጋር ከሰራው በኋላ ድጋሚ ከማሂ ጋር ተነጋግረን ድጋሚ መጥቻለሁ። እንግዲህ በቃ
አዎ እንግዲህ ዛሬ ያው ሴትና ሴቶች ይግባባሉ መቼም እና ያማሉ ምናምን እናማለን። ዛሬ ያው የባጤ ቆጡን አምተን ያው ያለውን ነገሮች ምናምን አውርተን ብቻችንን ተገናኝተን እንደ ሴት ማውራት ያለብን ነገሮች አውርተን ያው ዛሬ በአንድ ነገር ተስማምተን መተናል። ያ እንግዲህ ዮኒም አያውቅም፣ ሮብዬ ደግሞ እንደ ድንገት የሆነ ጉዳይ ገጥሞት የለም እና ሮብዬ አይዞክ ማለት ያው እኔ ያለሁልህ አንተን ወክዬ ያው
ዛሬ ማለት ነው የሆነ የምናገረውን ነገር ማለት ነው ሮቢ አብሮኝ ኖሮ እንትን ቢለኝ በጣም ደስ ይለኝ ነበረ። ምክንያቱም የባለፈውን ጭንቀትም ስላየሁኝ ያው ቢመጣና ጎኔ ቢሆንና ደስ ቢለው በጣም ደስ ይለኝ ነበር። ግን ትንሽ busy ስለሆነ የሆነ ጉዳይ አጋጥሞት ግዴታ መሄድ ስላለበት ስለሄደ ነው። እንግዲህ ብሌን አለች አስተባብላ ለመናገር አንደኛ ስለሆነች ትነግረዋለች።
አይ ይቅርታ ጠይቋል። ያው ደውሎልሽም ነበር አይደል? እና በጣም ይቅርታ ምናምን ብሎናል። ያው ባለመገኘቱ ትንሽ ያው ቢደብረውም ያው የስራ ጉዳይ ስለሆነበት ነው። ያው እኔን ወክሎኛል። ዋናው ሄጄ ዘጋቢ ያለው እንዳያሳስበኝ
አንድም ስለማያመልጠው ችግር ነው ብዬ እንዳታስብ።
እና የምር እኔ ራሱ ረቢ እየናፈቀኝ ነው። ግን ያው ዛሬ በነገራችን ላይ የምናወራው በቃ ደስ የሚል ነገር ስለሆነ እንጃ ሳቃችንን ማቆም ራሱ አቅቶን ነበርና በቃ ዛሬ ብቻ ዮኒዬን ቀጥረነዋል። ያው እናንተም አንድ ላይ ትሰማላችሁ ያለውን ጉዳይ። ያው ዛሬ ደስ የሚል ቀን ብለን ይሆናል ብለን እናስባለን። ማለት ዮኒዬ ያ ሁሉ ነገር ቀርቶ ሲስቅ የምናይበት ቀን ይሆናል ብዬ አስባለሁ። አይደለ
ብዬ ተስፋ አድርጋለሁ። ምክንያቱም በጣም
ያው surprise ነው የሚሆነው እና ትንሽ ስደነግጡ ምናምን ምናምን ማየት አሪፍ ነው እኮ። እስቲ ሲደነግጥ እንየው፣ እንዲህ ሲያኮርፍ ብቻ አይደለም አይደል? ያው እንግዲህ እናየዋለን ምን አይነት ስሜት እንደሚሰማው፣ ምን ማለት ምን እንደሚሉላ ማየት ፈልጋለሁ። አይኑ ላይ የሆነ ነገር ማየት ፈልጋለሁ። በቃ ማየት ፈልገው ነገር አለ። ጌታ እኔ ከሱ ማየት ፈልገው ነገር አለ። እኔ እንጃ ዮኒዬን በዚህ አጋጣሚ ታውቂያለሽ ምን ያህል እንደምንወደውና አላውቅም። ትቀጫለሽ።
ያው እናንተ ከሆናችሁ እንጂ እሱ እንደማይቀጣኝ አውቃለሁ።
እንዴ እቀጣሻለሁ። የእሱ ኩርፊያ ለኛ በሽታ ሆነብን ስንት ቀን እና ብቻ ያው እንግዲህ ዮኒዬን ቀጥረዋል። እስከሚመጣ ድረስ ያው እናንተም ያው ተከታተሉን፣ አብራችሁን ሁኑ። ደግሞ ይሄ ምንድን ነው እውነት ከሆነ ጊዜ በኋላ subscribe በጣም እየቀነሰብን ነው እና ተው እንጂ ደስ አይል። እባካችሁ subscribe በማድረግ ተባበሩን። ያው ያው የኛ ቤተሰብ መሆን ያው ደስ የሚል ነገር አለው።
ቤተሰብ ይሁኑ።
እኛም ጥሩ ቤተሰቦች እንሆናቸዋለን። ቻልነው አቅም ጥሩ ጥሩ ነገር እናመጣለን። በጣም እንወዳችኋለን፣ እናከብራችኋለን። በዛ ላይ እናመሰግናችኋለን። ትናፍቁናላችሁ።
እናመሰግናለን በጣም ድጋፋቸው አይለየን ነው የምንለው። በተለይ comment።
በቃ ተከታተሉን። እንግዲህ ውድ ቤተሰቦቻችን ተመልሰን መጥተናል። ያው ዮንዬ አሁን ደውዬለት ደርሻለሁ፣ ትንሽ ብቻ እየመጣሁ ነው፣ አንድ 2 ደቂቃ ምናምን ብሎኛል እና ይመስለኛል ዝናብ ስለሆነ መሰለኝ ያረፈደብን። ያው ዝናቡ ብርዱ አትጠይቁኝ እና ሲመጣ እንግዲህ እናወራለን። እስኪመጣ ጓጉቻለሁ እኔ መጥቶ እያወራ ምናምን ለማየት ስልሽ የሚሰማውን ስሜት ምናምን ለማየት እኔ ጓጉቻለሁ እና ስትነግሪው ወይስ ስናወራ ለምን ፈራሽ?
አላውቅም። በጣም ነው ያስፈራኝ። ለምን እንደሆነ አላውቅም።
ለነገሩ ይበለሽ፣ እንዴት አያስፈራ ያስፈራል። እንግዲህ መጥቶ ምን እንደሚል እናያለን። ያው አንቺ ራሱ አሁን እኔ ስለሆነ የጠራሁት እሷ እንዳለች አያውቅም። በነገራችን ላይ ላወራ ካንዴ በጣም ነው የምፈልገው። ለምን ነው የሚመለሰው? አይመለስም። ይሄ እንደዚህ አያደርግም። ግን እንትን የሆነ በጣም እፈልግሃለሁ ማወራክ ነገር አለ ምናምን ብዬ በጣም አቻኩዬ ስለጠራሁት ምንድን ነው ብሎ የሚያስብ ይመስለኛል እንጂ ማ እንደዚህ እንዴ እንትን አይልም። አዎ አይልም፣ እውነት አይልም፣
አይልም፣ አይልም። በእርግጥ እንደማይል በደንብ ነው የማውቀው፣ ግን እኔ እንጃ በጣም ጨንቆኛል። ምን ብዬ ማስረዳት
ዮኒዬ እንግዲህ ያው እንግዲህ አይዞህ፣ የሚሰማን ስሜት የሆነ ፈገግ በል እንጂ ምናምን በልባት እንዳሰማት ደግሞ
እንደማይልብኝ ያውቃል።
ሮቢዬ የኔ ባል ብትኖር ደስ ይለኝ ነበር። አንተም ባቀፈክ ደስ ይለኝ ነበር። በተለይ በብርዱ
በጣም ነው የሚበርደው።
እውነት እውነት
ይሁን
እኔም ቀብጫለሁ፣ ግን ይሁን ቅብጠቴ ያው ስማም እንዴት ቅድም ለነገሩ እንትን ስለነበር በጣም ፀሐይ ነበርና ለዛ ነው አላሰብኩትም። አንቺ ጀግና ነሽ፣ ምንም ቢሆን ትንሽም ቢሆን ተቋቁመሻል።
እቋቋማለሁ።
ዮኒዬ እየመጣ ነው፣
እየደረሰ ነው። እንግዲህ ውድ ቤተሰቦችን ያላቅም ምን እንደሚለኝ
ያው እናትሽ ጀግና
ብቻ ለማስረዳት በጣም ዝግጁ ነኝ፣ ግን ምን አላቅም። አምላኬ ሆይ እርዳኝ።
አንቺም አደራ እና
ደርሷል
ደርሷል። ጆኒ ኧረ ና፣ እኔ በዚህ ዝናብ ሁሉ ተንከራትቼ ጠብቄ። አዎ ብቻዬን ነኝ
አለሁ።
የኔ ግፍ ግን ይደፋካል። አዘነበችብኝ።
እንትን ከንፈርሽ ላይ ቅጠል አለ።
አዘነበችብኝ ነው ያልከው?
አንድ አዘነባችሁብኝ፣ ሁለት ደግሞ ያው የሆነ የምናወራው ነገር አለ ምናምን ብለሽ ነበር የጠራሽኝ።
አዎ አዘነበችብኝ ሳይሆን አዘነብኩብሽ በል። ይኸው ይኸው ይኸኝ እስኪ ብርዱ።
ተመልካቾቻችን እንግዲህ ያው ምን አስባ እንደሆነ ባላቅም በዚህ ዝናብ ጠርታኛለች። Normally ሪች አንቺ ትኖሪያለሽ ብዬ አልገመትኩም ነበር። ያው ከማሂ አንዳንድ ከብሌን ጋር አንዳንድ የምናወራቸው ነገሮች አሉ ብዬ ነበር የመጣሁት። እንደዛም ሆኖ እንግዲህ ያው surprise ነው ያደረግሽኝ። ምን ልትሰሪ እንደመጣሽ አልገባኝም። እንግዲህ ያው ቤተሰቦችም ሰላም አላልኩኝም። በያላችሁበት ሰላማችሁ ይብዛ ልበል። እንግዲህ እስቲ በዚህ ዝናብ ምን ልሰራ እንደጠሩኝ ምንም የገባኝ ነገር የለም። ትንሽ አየሩ በጣም ይበርዳል። በእርግጠኝነት እናንተም ጋር እንደዛ ነው። ዝናብ ብስብስ አድርገው ነው የመጣሁት። እንግዲህ በእርግጠኝነት እንደዚህ አበስብሰሽ የጠራሽኝ ለሆነ ነገር መሆን አለበት። ሁሌ በቃ መሳቅ መጫወት ነው። አንቺ ሳላስበው ነው የጠራችሁኝ። ተመልካች ራሱ በስነ ስርዓት ቤተሰቦቻችን ራሱ ሰላም እያልኩኝ አይደለም። ቤተሰቦቻችን እንግዲህ ሰላም ሰላም በያላችሁበት ሰላም ፍቅሩን ይስጣችሁ እንላለን። እንግዲህ ዛሬ ያው ዝናብም ብርድም ቢሆን ተገኝቻለሁ። ያው የተገኘሁበት ነገር ግን ትንሽ ምንም አልገባኝም። ያው ብሌን ነች ማወራ ነገር አለ፣ ጉዳይ አለ ብላ ነው የጠራችኝ። ግን ያው ሪች አንቺ እንደምትኖሪ እንኳን ብዙም clear ያደረገችልኝ ነገር አልነበረ። እስቲ ለምንድን ነው የመጣሁትኝ? ምንድን ነው ያለው ነገር? በዛ ላይ ዝናብ ነው፣ ብርድ አለ። ከቤት መውጣት ሳልፈልግ ነው የወጣሁት። ምንድን ነው የተፈጠረው?
ፀሐዩ እያንገላታኝ ነበር። አይገርምም? በጣም ፀሐዩ እያንገላታኝ ነው።
የትኛው ፀሐይ?
ያኛው እናንተ ጋር ብርድ አይደለ? እኛ ጋር ፀሐይ ነው። ቀልደኛ።
የምሬን እኮ ነው፣ ግራ እያጋባሽኝ ነው።
እየሰማችሁት ነው። ዝናብ አለ፣ ብርድ አለ፣ መውጣት ሳልፈልግ ይላል። እኔስ እሺ፣ በዚህ ለሮቢ እነግርልሃለሁ እና ትንሽ ያው የምናወራክ ነገር አለ፣ ያው የምትነግርክ ነገር ስላለ ዛሬ ያው በዚህ አጋጣሚ እንደዚህ ብዬ ልጥራክ ብዬ ነው እንድትመጣልኝ፣ አስቸኳይ ነገር ነው ምናምን ስልክ እንደማጨክንብኝ ያው ብቻዬን እንደማታየኝ ስለማውቅ ነው። እና እስቲ የሆነ የምትነግር ነገር አለ ዛሬ ማውራት አለባችሁ እና ለዛ ብዬ ነው።
አስቸኳይ ነው እንዳትቀር ምናምን ስትይ እኔ እንደውም የሆነ ችግር የተፈጠረ ምናምን መስሎኝ ነበር የመጣሁት።
አዎ አስቸኳይ ነው እኮ። ችግር ሳይሆን ሰላም ሊሆን ይችላል። ብቻ ግን አዳምጥ።
እሺ ምንድን ነው የተፈጠረው ነገር?
እስቲ ንገሪኝ።
እሺ ያው ሰሞኑን የተፈጠረው ነገር አይተካልና ያው በምን ምክንያት እንዳደረኩትና እውነት ልነግርህ ነው ዛሬ በዚህ በዝናብ በዚህ በብርድ የቀጠርንክ እና ስላለው ነገር ላስረዳክ፣ ስላለው ሁኔታ ላስረዳክ ነው።
ምንድን ነው የምታስረጂኝ ስልሽ ያው ያለውን ነገር እያየሁትኝ ነው። ምንም ማስረዳት እኮ አይጠበቅብሽም አይደል? እንደዚህ በአካል እንደዚህ በአይኔ እያየሁኝ ነው። የተፈጠረውን ነገር እየተፈጠረ ያለውን ነገር እየታየ ነው። ግራ ከመጋባት ምን ከመጋባት ውጭ ምንም ከ understand ያደረኩት ነገር የለም። ግን እስኪ የእውነት አስረዳሃለሁ እንዳለ ካልሽ እስኪ ልስማ፣ ምንድን ነው የተፈጠረው? ምን አዲስ ነገር አለ?
ያው ዛሬ የጠራሁክ ማለት ነው በቃ ያለውን ነገር ታውቀዋለህ እና ያው መጀመሪያ ያቀረብኩልህ ጥያቄ አለ እና ያው ያንተንም ምላሽ ታውቀዋለህ። ያው ስለዚህ በዛ ጉዳይ ተነስቼ ነው እንደዚህ ነገር ያደረኩት እና የምር ዛሬ እኔ እንጃ ምን ልበልክ፣ ማሂ እንገናኝስ ብለን አውርተን አንተን ስጠራክ ማለት ነው የሆነ ማወራውን ራሱ የምታምነኝ አይመስለኝም። ማለት የምታምነኝ አልመሰለኝም ነበር ለማስረዳት ብሞክር ራሱ ማለት ነው። ምክንያቱም ያልሆነ ነገር እንዳደረግኩኝ አውቃለሁ። ግን ያው ቤተሰቦች የተሰማኝን ያሳለፍኩትን ነገር እንዳለ ነግሬያቸዋለሁ እና ለአንተም ነግሬካለሁ፣ የተሰማኝን ያሳለፍኩትን ሁሉ ነግሬካለሁ። ያው በዛ ምክንያት ነው እንደዚህ ያደረግኩት። እንዴት እንደምነግርህ አላውቅም። ብቻ በቃ ሰሞኑ ሲፈጠሩ የነበሩ ነገሮች ማለት ነው የምር ለማድረግ ፍላጎት አልነበረኝም፣ ግን በጣም በጣም ተሰቃይቻለሁ ዮኒ ባንተ በጣም ማለት ነው በጣም። ስለዚህ በቃ የምር መጀመሪያ አካባቢ እንደዚህ አይነት ሀሳብ አልነበረኝም። ይሄን ለማድረግ እንደዚህ አይነት ውሳኔ ለመወሰን ቤተሰቦች ምንም ሀሳብ አልነበረኝም፣ ምንም አይነት ግን በቃ አላቅም ብቻ እኔ ለአንተ ያለኝ ስሜት መቼም አይቀየርም መቼም። እሱን ደግሞ ነግሬካለሁ፣ ከዚህ በፊት ነግሬዋለሁ። ቤተሰቦች ለእናንተም ነግሬያችኋለሁ። እኔ ለዮኒ ያለኝ ስሜት መቼም አይቀየርም፣ እስከ ዛሬ ድረስም አልተቀየረም። ያው ሰሞኑን ባደረግኩት ነገር ቀንሶ ይሆናል ብለህ ልታስብ ትችላለህ። ግን በቃ አላ እኔ አንተ ለእኔ ያለህን ነገር ለማወቅ ብዬ ነው ያደረግኩት።
እኔ ልጅ ምንም እያወራሽ ያለሽው ነገር እኔ ምንም እየገባኝ አይደለም። አውቃለሁ ከዚህ በፊት የተፈጠረ ነገር ነበረ። ያው ጓደኛ እንድንሆን እንደምትፈልጊ እንደዚህ አይነት ጥያቄዎች አቅርበሽልኝ ነበር። እኔ ደግሞ በሰዓቱ ትልቅ ጥፋት ነው ያጠፋሁት። Of course አሁንም ድረስ የሚጸጽተኝ ነገር ነው። More ከአንቺ ጋር ደስ የሚል ጣፋጭ የፍቅር ጊዜ ማሳለፍ እየቻልኩኝ በቃ የፍርሃት ስሜት ይሁን የምን ስሜት ይሁን እኔ እንጃ still understand ባላደርገውም ያው የነበረኝን እድል አጥቻለሁ። እና አሁን ደግሞ እያልሽ ያለሽው እኔ በቃ እንትን እያለኝ ነው፣ የሆነ ተቃራኒ ነገር እየሆነብኝ ነው። እንደምትወጂኝ ለእኔ ስሜት እንዳለሽ እየነገርሽኝ ነው። በዚህ በኩል ደግሞ ከቀናቶች በፊት ደግሞ boyfriend ኤ ነው ከአሁን በኋላ የእሱ እጮኛ ነኝ ብለሽ ሌላ ሰው አስተዋውቀሽኛል። በዛም የተነሳ ነው እንጃ ብቻ የማይሆን ነገር ውስጥ ገብቻለሁ ማለት እችላለሁ። የምሬ ነው የምነግርሽ። የምር like በቃ የማይወድ አሁን ያለሁበት ቦታ በቃ በጣም depression ውስጥ ነኝ ያለሁት። Still የምር ዛሬ አሁን ከነጋ ከቤት አልወጣሁኝም ነበር።
በቃ እስቲ ራሴን ላዳምጥ፣ ከራሴ ጋር ልሁን ብዬ በቃ ራሴን እየጠየቅኩ ራሴ እየመለስኩኝ ከራሴ ጋር ስጨቃጨቅ ነው ያልኩት። እና ያው ብሌን ደውላ ስጠራኝ ነው ያው እንደማልጨክንባት ታውቃለች። የሆነ ነገር ከተፈጠረ ምን ካለ ያው የቅርብ ጓደኞቼ እነሱ ስለሆነ ያሉት በዛም ምክንያት ነው ያሉትኝ። እና እኔ አሁን የእውነቱን ልንገርሽ በተፈጠረው ነገር በጣም አዝኛለሁ። የምር በሰዓቱ አሁን አንቺ boyfriend ኤ ነው ብለሽ ስታስተዋውቂኝ እኔ እንጃ ምን አይነት ዱብዳ እንደመጣብኝ ራሱ እኔ ለራሴ ልገልጸው አልችልም። እና ምንድን ነው እስቲ አሁን በጣም እኔ አሁን ግልጽልጽ አድርገሽ እንድትነግሪኝ ነው የምፈልገው። ያ ልጅ ማን ነው? መች ተዋውቃችሁ ነው እንደዚህ ፍቅረኛ ነው? የዛኔ አሁን እኔ እንጃ እኔ ሪች በእውነት አንድ ነገር ልንገርሽ፣ እንጃ የዛኔ ያሳየሽኝ ባህሪ አሁን still አለ፣ በቃ ልቤ ውስጥ አለ። Even በቃ እንድነካሽ እንደዚህ በቃ እጅሽን ራሱ ለመያዝ ስልስ በቃ የሆነ ስታሳየኝ የነበረው reaction፣ አይኖችሽ ላይ የማነበው ነገር በጣም እኔ እንጃ still እኔ እንጃ እኔ መቼም እንደዚህ አይነት ስሜት እንጃ ይሰማኛል ብዬ አልጠበቅኩኝም በእውነት እውነቱን ለመናገር። እና ሪች እስቲ ያው ተመልካቾችም እያሉ ነበር ቤተሰቦች ሄደ በአካል እስቲ ያለውን ነገር አናግራት አንዴ ይውጣልህ እንደዚህ አይነት ነገሮችም እያሉ ነበር። እና በዚህ አጋጣሚ ያው ብሌንንም ማመስገን እፈልጋለሁ። አሁን አጠገቤ ነው ያለሽ እና እስቲ ያው ምንድን ነው ቆይ ምንድን ነው የተፈጠረው? ማን ነው ልጁ? እሺ አውሪኝ እስቲ ምንድን ነው ልጅ?
በቃ የዛን ያደረኩት ነገር የምር ነው የምላችሁ። በቃ እሱ ለእኔ ያለውን ስሜት ለማወቅ ብዬ ነው ማለት።
ማለት ሪች ምን ማለት ነው? ማለት እሱ ለማወቅ ያለኝ ስሜት ለማወቅ ማለት ከልጁ ጋር ምንም አይነት relation የለሽም? ምንም አይነት እንትን የለም?
ምንም አይነት relationship የለንም። ግን ደግሞ በቃ የምር
እየቀለድሽ አይደለም? No፣ የዛኔ እኮ ያሳየሽኝ ነገር እኮ በጣም ሌላ ሌላ ነገር እኮ ነው።
አውቃለሁ እንደሚከብድህ እኮ አውቃለሁ።
ስትተቃቀፉ ልክ እንደ ፍቅረኛሞች ስትሆኑ በጣም ሌላ ሌላ act ነበር ስታደርጉ የነበረው።
አውቃለሁ እንደሚከብድ አውቃለሁ። ሆን ብዬ ነው ያደረኩት።
እንዴት ነው እንዴት ሆን ብለሽ እስቲ ቆይ አይ ነው እንዴት ሆን ብለሽ እኔን ለመጉዳት እኔን ለማስጨነቅ በዛ ላይ ደግሞ
ሲጀመር አይ ለመጉዳት አይደለም፣ ለመጉዳት አይደለም። በቃ በአንተ እርግጠኛ መሆን አለብኝ። አሁን የዛኔ ጠራኸኝ ለምን እንደሆነ ባላውቅም ማለት እኔ እንጃ አላውቅም፣ ለምን እንደጠራኸኝ አላውቅም።
የዛኔማ እኔ ያሰብኩት ነገር ነበር በሰዓቱ እውነቱን ለመናገር የምር በቃ በህይወቴ ከምጠብቃቸው ትልቁ ፓርቲ ያቀን ነበር።
ያው ማለት ጥፋት እንደሰራሁኝ እኮ አውቃለሁ። ማለት በቃ በስሜት ላይ እንትን እንዳል ግን በቃ የምርም አንተ ለእኔ ያለ ስሜት በቃ ከምትነግረኝ ይልቅ በተግባር ለማየት ፈልጌ።
ኮቂ አሁን በሰዓቱ አብሮሽ የነበረው ልጅ ከአንቺ ጋር ምንም አይነት ግንኙነት የለውም ነው የምትይኝ?
ዮኒ ቁጭ በል። ቁጭ በልና ላስረዳ።
የምሬን እኮ ነው። አሁን ከአንቺ ጋር ምንም አይነት ግንኙነት የለውም።
እኮ ቁጭ በል። ቁጭ በልና ላስረዳ።
እኔ ቤተሰቦች እኔ በጣም ግራ እያጋባሽ ነው። እኔ ምን አይነት ቀልድ እየቀለድሽ እንደሆነ እየተጫወትሽ እንደሆነ ምንም እየገባኝ አይደለም።
ያው ይሄ ቀልድ አይደለም ዮኒ። ይሄ ቀልድ አይደለም፣ እየቀለድኩኝ አይደለም። ሲጀምር በአንተ ላይ መቀለድ አልፈልግም።
ምንድን ነው አልፈልግም? ከዚህ በላይ ምን አይነት ቀልድ ነው ልቀልጅ የምችይው?
ምን እያዳምጣት ተረጋጋና አዳምጣት።
አይ የምር እኮ ነው። አሁን እያለችኝ ያለችው ልጅ አብሮኝ የመጣው ልጅ ከኔ ጋር ምንም አይነት ግንኙነት የለኝም።
Okay እኮ ምን ማን ነው ምንድን ነው የሚለውን ነገር እያንዳንዷን ነገር አንዴ ተረጋጋና አዳምጣት።
እሺ ማን ነው? እሺ የት አግኝተሽ ነው ይዘሽ የመጣሽው?
እሺ እኔ እሱን ላስረዳ። እሺ ልጁ የአክስቴ ልጅ ነው። ዮሐንስ የአክስቴ ልጅ ነው። በነገራችን ላይ እንደዚህ አይነት ነገር ለማድረግ ሳስብ አልተስማማም ነበር። እንደ ሀቅ ከሆነ አልተስማማም ነበረ። ምክንያቱም ስንት ዓመት ሙሉ ማለት በቃ ከጎኔ የነበረው እሱ ነው። እንደ ጓደኛዬ ሲሆንልኝ የነበረው እሱ ነው። ሁሉንም ነገር ስላንተ ሳማክረው የነበረው እሱ ነው። ትዝ ካለክ የዛኔም እኔ ስላንተ አውቃለሁ ብሎ ነበረ። በቃ እነግረው ነበረ እንደማፈቅር ለአንተ ያለኝ ስሜት ምንም ሳልደብቅና የሚረዳኝ እሱ ነው። እና እንደዚህ ለማድረግ ራሱ ሳስብ ቤተሰቦች አልተስማማም ነበር። በቃ ማለት ግዴታ ነው። በቃ እሱ ለእኔ ያለኝን እሱ በቃ ለእኔ ያለውን ስሜት ለማወቅ በቃ ግዴታዬ ነው ማድረግ። ማለት አልተመቸኝም። ሀቅ ለመናገር የዛኔ ራሱ አላቅም ብቻ እሱ አልተስማማም ነበረ።
ከአክስትሽ ልጅ ጋር ነው መተሽ እንደዛ እየሆንሽ እንደዛ እያደረግሽ እኔ እንደዛ ስታደርጊኝ የነበረ?
አዎ በቃ ማለት እሱ መጀመሪያ አካባቢ ምንም አልተስማማም ነበር። ቤተሰቦች ማለት እሱ ለእኔ ያለውን ስሜት ያውቃል። እኔ በጣም እንደማፈቅረው ምናምን ነገር ያውቃል እና የሚረዳኝም እሱ ብቻ ነበረ እና አልተስማማም ነበረ። ከዛ በቃ ያለኝ አማራጭ ዮኒ ለእኔ ያለው ስሜት ካለ በቃ ተጠቀምኩት ያንን ነገር። ግን በመጠቀም የምር ነው የምላችሁ የዛኔ በቃ እጄን ሲይዘኝ ምናምን ማለት ነው ከምላችሁ በላይ በቃ ልመለስ ሁላ ነበረ። የምር ልመለስ ነበረ ወደ ዮኒ ማለት ነው። ግን በቃ ለእኔ ያለው ስሜት ጊዜያዊ ነው ወይ ደግሞ እስቲ ዘላቂ ነው የሚለውን ነገር ለማወቅ ነበረ ብዙ የሄድኩትኝ። ግን ደግሞ ያንን በማድረግ እኔ ነኝ የተጎዳሁት። በጣም በቃ ደስ አላለኝም ያንን ዮኒ ላይ በማድረግ። በቃ ልጁ የአክስቴ ልጅ ነው።
እኮ አሁን የምትይኝ የአክስትሽ ልጅ ነው፣ ከእሱ ጋር ምንም አይነት ግንኙነት የለሽም?
እየነገርኩ ነው። ምንም አይነት ግንኙነት የለኝም።
ማለት ይህንን በማድረጌ ማለት ነው የምር ዮኒን አጣው ነበረ። ማለት ዛሬ እኔ እንጃ አላውቅም፣ የምር አጣው ነበረ። ግን እንደዚህ ማድረጌ በቃ እሱን ስለምወደው እና ስለማፈቅረው ነው ይሄን ያደረግኩት።
እሺ ማልቀሱ ምን አስፈለገ? እና እንደዚህ አይቀልም ነበረ የምር። ሳታልቅሽ ምን ቅልጥ ብሎ አይ አይደለም። የዛኔ በሰዓቱ እኮ ቀጥታ ያለውን ነገር እኮ ብትነግሪኝ እኮ እዚህ ነገር ውስጥ ሁላ አንገባም ነበር። እኔ የምር ያለፉት ጊዜያትን እኔ እንዴት አድርጌ እንዳሳለፍኩኝ እኔ እንጃ ልገልጽልሽ አልችልም። በእውነት እኔ በህይወቴ እንደዛ አይነት ከባድ ጊዜ አሳልፌ አላውቅም። የምር ሪት እንጃ እንደዚህ ማድረግ አልነበረብሽም። የምር
ያው እንዳጠፋሁ እኮ
እኔ የምር ያጣሁሽ ነበር የመሰለኝ። የምር ትምህርትሽ እንዴት ነው? አይዞሽ፣ አታልቅሽ።
እኔ አንተን ማጣት አልፈልግም።
በቃ አታልቅሽ የኔ ፍቅር። ለተፈጠረው ነገር ሁሉ በጣም ይቅርታሽ። በጣም ነው የምወድሽ። እሺ የኔ ቆንጆ። እምባሽ እየወረደ ነው።
ሮቢ የት ነው ያለኸው?
አንዴ አንዴ ፍቅሬ ልግለጽበት። አንዴ አንዴ ባትበጠብጭኝ ባትበጠብጭኝ። እሺ የኔ ውድ ነው ማለት የምር በጣም ይቅርታ። ሁለተኛ እንደዚህ ነገር አይፈጠርም። የምር ብዙ ጊዜ አሳልፈናል። የምር ብዙ ጊዜ እንዳባከንን ነው የሚሰማኝ። ያ ጊዜ ደግሞ አታልቅሽ የኔ ፍቅር በርባስሻ አታልቅሽ። እሺ ፈገግ በይ ፈገግ። የግድ እዚህ ጋር ነክቼሽ ምናምን ፈገግ የምትይው ፈገግ በይ። እሺ ከፍ ልበልሽ። ይኸው በእናትሽ ጉንጯ እራሱ ቀላች እኮ በእናትሽ ምንም ነገር አትችልም።
በጣም የምታፈቅረው ቅድም እንዴት ስትሆን እንደነበር
ቤተሰቦች እኔ እንዲህ ብዬ መናገር እንዳለብኝ አላውቅም። የእውነት የምር ነው። ሴት ልጅ ብልህ ናት የሚባለው እውነት ነው። የምር አንዳንድ ወንዶች እኮ የሚወደን ሰው አይገባንም አይደል? ያው እንደዛ አስለቅሳም ቢሆን እንደዛ አስኮረፋኝም ቢሆን አስለቅሰሽኛል እኮ አንቺን አልቅሼ እኮ አላውቅም። የምር
እኔ እኮ ግራ ገብቶኝ ነበር። በፈጣሪ
ቤተሰቦች እንግዲህ ያው እንደምታዩት በመጨረሻም አንዴ ልጅ ብጮህ ምናምን ነገር ደስ ይለኛል።
በልበል ስንለያይ እዛው ተያይዛችሁ ትጮኻላችሁ። አሁንስ ብቸኝነት እየተሰማኝ ነው።
አንዴ መጮህ አማረኝ። የእውነት ለመናገር ቤተሰቦች የምር ውሸት ሆኖ መገኘቱ በቃ ለእኔ ከምንም በላይ ነው፣ ከምንም በላይ ነው። እኔ እያለሁ ነው እንደዚህ በረዶ የሰራሽ። እስቲ ልስማ፣ እስቲ እንደምትወጂኝ ንገሪኝ።
በጣም ነው የምወድህ የኔ ፍቅር፣ በጣም ነው የማፈቅርህ።
የሚሰማሽ ድምፅ አለ?
ዝም በይ።
አይ የምር የሚሰማሽ ድምፅ አለ? እኔ ምንም እየተሰማኝ አይደለም።
የዝናብ ጠብታ መሰለኝ።
እውነት እስቲ ድገሚልኝ።
በጣም ነው የምወድህ፣ በጣም ነው የማፈቅርህ።
ተሰምቶሃል? አልተሰማኝም። በላ እንዴት ትገባው?
ሌላ እሱ ጋር ሌላ
እሱ ሌላ ጊዜ።
ግን እዚህ ጋር እዚህ ጋር እዚህ ጋር እኮ ነው የሚሰማኝ።
አንቺ አትረባት ለምን በጠብጪኝ? ለምን ሮቤል ጋር አትሄጂም? ሂጂ አሁን እንጃ ፈልገሽ ሂጂ።
ስራውን ተውና እንዳልልክ።
ቤተሰቦች እንግዲህ በጣም የምወዳት የማፈቅራት ልጅ በእጅ አስገብቻለሁ። ያ ሁሉ ነገር ህልሙ በሆነ ስል ነበርና እውነት በቃ አልፎ መሄዱን ሳስበው ለእኔ ትልቅ ነገር ነውና በፍቅር አይንሽ አትይኝ። አሁን እዚህ ጋር እያወራሁኝ ነው። እንደዚህ ራሱ ማለት እንዴት ነው ደስ የሚለው ለረጅም ጊዜ
ነበረ። እመነኝ፣ ተስፋ አትቁረጥ ብዬ ነበር።
እንግዲህ ተመልካቾቻችን፣ ቤተሰቦቻችን ቀጣይ እስከምንገናኝ ድረስ አሁን ምንም ጊዜ የለኝም። ፍቅሬን የማጣጥምበት ጊዜ ነውና አንቺ መሄድ ትችያለሽ፣ እኛ ደግሞ ለአንቺ አይመለከተም።
ባሉ ቻው ተመልካቾቻችን፣ ያው እንግዲህ አንቺ ወምጩ ወምጩ እንግዲህ የምራችሁ ነው። ዮኒ bye። እሺ አለቃችሁ ሮብዬ፣ የኔ ፍቅር፣ የኔ ባል እያየ ነው። እውነት ይህን ቪዲዮ ማየት አለብን። ምን ያህል ግፍ እየተሰራብኝ እንደሆነ ማየት አለብን። በጣም ደስ የሚል ቀን ነው። በጣም ደስ ብሎኛል። ዮኒዬ የኔ ወንድም እንኳን ደስ አለህ፣ እንኳን ደስ አላችሁ። እና ያው ተመልካቾቻችን ቻው። እኔም ባሌ ጋር ልሂድ። እንግዲህ እንደተለመደው ሀሳብ አስተያየታችሁን እየሰጣችሁን ቤተሰባዊ ፍቅራችሁ አይለየን። Like፣ share፣ subscribe በማድረግ ከኛ ጋር ይሁኑ። አዲስ ቤተሰቦቻችን ምናምን እኛን እየተቀላቀላችሁ እላለሁ። ብቻ ያው subscribe በጣም እየቀነሰ ነው እና እሱን እንድታረጉ እላለሁ። እኔም ደግሞ ባሌ ጋር ልሂድ። ቻው።
ነው የኔስ የህልም ህልም ነው የኔስ የዓለም ለም ታይም ልክ የለም። እኔ ሳገኘ በውስጤ ኦ ላኑርሽ ኦ በውስጤ ኦ ላኑርሽ። ሲያልሙት ከርመው ሲመኙት ነው ሌሊቱስ ባል።